ተመልካቾቻችን፣ የጤና ይስጥልኝ ኢትዮጵያ የመጨረሻው ምዕራፍ ዝግጅት ወደ ሆነው ጉዳያችን ነው የምናልፈው። ይህ ደግሞ ማህበራዊ ሚዲያዎች በፊት ገጾቻቸው ላይ ምን ምን ጉዳዮችን በብዛት ይዘው ወጡ፣ ሰዎችስ ምን አይነት ምላሽን ሰጡ የሚለውን የምንቃኝበት ነው። ይህንን ጉዳይ ልታስቃኘን ባልደረባችን ማስተዋል መታፈሪያ እዚህ ስቱዲዮ ትገኛለች። ማስተዋል፣ እንዴት አደርሽ?
ሰላም አደራችሁ። እንዴት አደራችሁ?
አለ። ምን ጉዳዮች አሉ?
መልካም፣ እንግዲህ በነገው ዕለት የሚከበረው የአድዋ በዓል ልዩ ትኩረት ከያዘው ጉዳይ መካከል አንዱ ነው። እሱን ነው የምናነሳው። እንግዲህ በተለይ ደግሞ በማህበራዊ የትስስር ገጻችን በፌስቡካችን ላይ ያጋራነው አንድ ቪዲዮ ብዙ ተመልካች አግኝቷል። ከዚህ ቀደም በኢቲቪ መዝናኛ ፕሮግራም ላይ የቀረበ ነው። እንግዲህ እጅጋየሁ ሽባባው ወይም ጂጂ ስትነሳ በአድዋ ሙዚቃዋ በይበልጥ ተሻጋሪም ስለሆነ ጥልቅ የሆነ ቃላትና ስሜት ስላለው በሱ ትታወሳለች እና ከዛ ጋር ተያይዞ በኢቲቪ መዝናኛ ላይ ቀርባ በነበረበት ወቅትም የተናገረችው ንግግር ጥልቀት ያለው በመሆኑ ብዙዎች ሀሳብና አስተያየት ሲሰጡበት ነበር። እሱን ቪዲዮ ተከታትለን እንመለስ።
ተሰጠኝ ሕይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት። ስንት ወገን ወደቀ በነፃነት ምድር። ትናገር አድዋ፣ ትናገር ትመስክር፣ ትናገር አድዋ፣ ትናገር ሀገር።
ኢትዮጵያውያኖች እራሳቸውን አሳልፈው ጀግና ለመሆን ወይም ነው የሰው ሀገር ሄደን አልነካንም፣ መጡብን እንጂ እኛ። እና ይሄ የድል እንትን አይደለም፣ የጀግንነት ታሪክ አይደለም። ይሄ የሰው ልጅ ታሪክ ነው። የሰው ልጅ የ survive እንዴት እንደሚያደርግ ፍቅርና ክብሮት።
የተሰጠኝ ሕይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት። ስንት ወገን ወደቀ በነፃነት ምድር። ትናገር።
የአድዋ ጦርነት ለኢትዮጵያውያን ብቻ አይደለም victory ው ነው ደስታችን በሙሉ ለዓለም ጥቁር ሕዝብ፣ ለመላው ዓለም የሰው ልጅ ታሪክ ነው። በዛ ሁሉ መከራ፣ በዛ ሁሉ በረሃብ ጊዜ፣ በዛ ሁሉ ስቃይ መሀል ያንን ድል ማግኘት ማለት ለኢትዮጵያ ሕዝብ ምንም የማይረሳ ታሪክ ነው።
የተሰጠኝ ሕይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት።
ኢትዮጵያ፣ ኢትዮጵያ፣ ውዲቷ ሀገሬ፣ ጎትጉቺኝ እስቲ አንቂኝ ከእንቅልፌ፣ ቤቴን ሳላጸዳ እንዳልቀር ሰንፌ።
እንግዲህ ለትውስታ ብለን ያጋራ ነው።
በጣም ደስ
የብዙዎችን ልብ ደስ የሚያሰኝና ብዙ አስተያየት የተሰጠበት ነው።
ግሩም ቆይታ ነበራት።
እንግዲህ ቀደም ብለን እንዳዳመጥ ነው በንግግሯ ውስጥ የገለጸችው አድዋ የጀግንነት ታሪክ ብቻ አለመሆኑን ነው አጽንኦት ሰጥታ የተናገረችው። የሰው ልጆች ታሪክ ነው። ይህ የማንነት ጉዳይ ነው። የኢትዮጵያኖች ብቻ ሳይሆን የዓለም ሕዝቦች የሰዎች ታሪክ ነው። አንዳንዴ ብዙ ሰዎች በተለያየ መንገድ ወይም ማህበረሰብ ጀግንነት ሊፈጽም ይችላል። የጀግንነቱ ዓላማ የተለያየ ሊሆን ይችላል። ያ እንደ ታሪክ ሊቀመጥ ይችላል። ይሄ ግን የጀግንነት ታሪክ ብቻ ሳይሆን የሰው የመሆንና የሰው ልጆች ታሪክ ነው ብላ ያስቀመጠችበት ጥልቅ በሆነ አገላለጽ ያስቀመጠችበት አገላለጽም ብዙዎች አስተያየት ሲሰጡበት የነበረው ጉዳይ ነው።
እዚሁ የእሷው ሙዚቃ ላይ አንድ ስንኝ አለች፣ ሰው ሞቷል ሰው ሊያድን የምትል ሀሳብና ሰው ሞቷል ሰው ሊያድን ነው እንጂ ኢትዮጵያዊ ሞቷል ኢትዮጵያዊን ለማዳን አይደለም። ጥቁር ሞቷል ሌላውን ጥቁር ለማዳን አይደለም። በሰው ዘንድ ያለ value ወይንም እሴት ሰው ሁሉ እኩል ነው የሚለውን ሀሳብ ይበልጥ የሚያንጸባርቅ ነው።
ያው እንግዲህ ለትውስታ ከኢቢሲ archive ያጋራ ነው ነበር። የብዙዎችን ትኩረት የያዘ ነው። ከዚሁ ከአድዋ ጋር በተያያዘ ሳንወጣ በነገው ዕለት የሚከበረው 126ኛው የአድዋ የድል ታሪክ እንግዲህ በአደባባይ እንደሚከበር መግለጫ ተሰጥቷል። በካርኒቫል መልክ ልክ እንደ ሌሎች የአደባባይ በዓላት በአደባባይ ይከበራል ማለት ነው። እንግዲህ በተለይ የተለያዩ ወቅቱን የሚያመለክቱ የተለያዩ ሁነቶች እንደሚከናወኑ ተውኔት፣ እንዲሁም ደግሞ አልባሳት ጀግኖች አርበኞች የሚወክሉ አልባሳትን በመልበስ የተለያዩ ሁነቶች እንደሚከናወኑ፣ ነጋሪት እንደሚጎሰም፣ እምቢልታ እንደሚነፋ እንዲሁም በወቅቱ የነበረውን ሁኔታ በደንብ በግልጽ የሚያሳይና ድሉን ደግሞ በደንብ የሚያንጸባርቅ ሆኖ እንደሚከበር ነው። እንግዲህ ኮሚቴ ተቋቁሟል። ለዚህ በዓል አከባበር በተለያዩ ከተሞች እንዲሁም ክልሎች በሀገር አቀፍ ደረጃ ይከበራል። እንግዲህ ይህንን በትኩረትና በአግባቡ ያላከበረም ክልል እንደሚጠየቅ ነው እንግዲህ በመግለጫው ተያይዞ የወጣው። በእርግጥ ይህ ከሀገር ታሪክና ከራስ ስሜት የሚነሳ ነው። የሁሉም ኢትዮጵያውያን ብቻ ሳይሆን የአፍሪካኖችም ኩራት ድል ነው። የሌሎችም እንዲሁ በልዩ ትኩረትና በደማቅ ሁኔታ እንደሚከበር ነው። ነገር ግን ከሌላው ጊዜ ለየት የሚያደርገው በሁሉም በሀገሪቱ ስፍራዎች በጎዳናዎች ላይ ይከበራል። ሁሉም ህብረተሰብ እንግዲህ ወጥቶ ያንን ባህል የሚገልጽ የራሱን ባህል በሚገልጽ መልኩ እንዲያከብር ነው ጥሪ የቀረበው። እንግዲህ የአድዋ በዓል አድዋ ለኢትዮጵያውያን ህብረት ለአፍሪካ የነጻነት ጮራ በሚል መሪ ሀሳብም ይከበራል። እንግዲህ በነገው ዕለት ይህንን ሁነት እንጠብቃለን ማለት ነው። ሌላኛው እንግዲህ የዓለም አቀፍ ትኩረትን የያዘው ጉዳይ የሩሲያና የዩክሬን ጦርነት ነው። በዩክሬን እየተካሄደ ያለውን ጦርነት ተከትሎ ሁለቱ ሀገራት ወደ ጠረጴዛ እንዲመጡና ስምምነት እንዲያደርጉ ግፊት ሲያደርጉ የነበሩ ሰዎች ነበሩ። እንግዲህ በትናንትናው ዕለት በጎረቤት ሀገር ቤላሩስ በመገኘት የሁለቱ ሀገራት ተወካዮች ለድርድር ተቀምጠዋል። ነገር ግን በድርድሩ ላይ ይሄ ነው የተባለ ውጤት ባይገኝም ለሚቀጥለው ውይይት ወይም ንግግር ለመምከር ወደ መጡበት ከተማ ተመልሰዋል። አሁን ላይ ባለው ሁኔታ መስማማት ስላልተቻለ ማለት ነው። እንግዲህ ቀጣይ ውይይት በመጪው እንደሚቀጥልና እንደሚገለጽ ነው የተነገረው። የዩክሬን ፕሬዚዳንት አማካሪ እንግዲህ በድርድሩ ወቅት የሩሲያ ወታደሮች ከክሪሚያ እና ዶንባስ ግዛቶች እንዲወጡ ስትል መጠየቋም ተነስቷል። ከዚህ ቀደም ሩሲያ የያዘቻቸው ከተሞች ማለት ነው። ከዛ ባለፈም ደግሞ ለድርድሩ እንደ ቅድመ ሁኔታ አስቀምጠውት የነበረው የተኩስ አቁም እንዲደረግና ሩሲያ ከያዘቻቸው ግዛቶች ለቃ እንድትወጣ ነበር። ነገር ግን ሀሳባቸውን ቀይረው ወደ ድርድር ተቀምጠዋል ማለት ነው። አሁንም ምናልባት ሁለቱን ሀገራት የሚያስማማ ከሆነ ለሰላምም ቅድሚያ መሰጠት ስላለበት የሁለቱ ሀገር ጦርነት በአጠቃላይ ሁሉንም ማህበረሰብ የሚነካ በመሆኑ
ዓለማችንን እያመሰ የሚገኝ ትልቅ ስጋት ሆኗል። የሩሲያና የዩክሬን መካከል የተፈጠረው ምናልባትም ዓለማችን ሶስተኛውን የዓለም ጦርነት ታስተናግድ ይሆን ሲሉ በርካታ መገናኛ ብዙኃን ሀሳቦቻቸውን ሲያሰፍሩ ተመልክተናል። በተለይ በምዕራባውያኑ በኩል ያሉት ወይንም ደግሞ በሶሻሊስት በምንላቸው መካከል፣ በምዕራባውያኑና በሶሻሊስቱ ወይም በኢምፔሪያሊስቱ መካከል የሚታይ ፍትጊያ ነው። እንግዲህ እነዚህ ፍትጊያዎች ደግሞ በእነዚህ የፖለቲካ አሰላለፍን ወይ ወደ ኔና ወይ ወደ ኔና የሚል የፖለቲካ አሰላለፍን ይዘዋል። በተለይም በዚህ ረገድ በርካታ የአፍሪካ ሀገራት ወደ የትኛው እንደሚሆኑ ግራ የሚያጋባ ሁኔታን እየፈጠረባቸው ነው።
አዎ እንግዲህ በርካቶችን የሚነካ ነው ይሄ ጉዳይ። የተወሰኑት ወደ ከሩሲያ ጎን ይቆማሉ፣ የተወሰኑት ደግሞ ከዩክሬን ጎን ይቆማሉ። ድምፀ ተአቅቦ የሚያደርጉ አሉ።
በሰላም ቢፈታም የሚሉም ሀሳባቸውን ያነሱም አሉ።
አዎ እንግዲህ በተለይ የሁለቱ ጦርነት በምናየው መልኩ ተጽዕኖ ዓለም ላይ ተገልጧል። በነዳጅ፣ በስንዴ፣ በተለያዩ እነሱ በተለይ በሚያቀርቧቸው ግብዓቶች ላይ የሌላው ዓለምም ተጽዕኖ ውስጥ እንደሚወድቅ የሚያሳይ ነውና የሁለቱ ሀገራት ጦርነት ወደ ከፋ ነገር እንዳይዘልቅ ብዙዎች ሰግተዋል። በተለይ ደግሞ በሩሲያ ላይ እየተጣሉ ያሉ ማዕቀቦች፣ የፋይናንስ፣ የበረራ እገዳዎችና ሌሎችም እገዳዎች እየተደረጉ ነው። ምናልባት እነዚህ ማዕቀቦች ፑቲንን ወደ አላስፈላጊ እርምጃ እንዳይወስዷቸውና ዓለምን ቀውስ ውስጥ እንዳይከታትም ስጋት ተፈጥሯልና ሁለቱ ሀገራት ወደ ድርድር መምጣታቸው ተገቢ መሆኑን ያነሱት። እንግዲህ ከዚህ ጋር ተያይዞ በርካቶችም ወደ ጎረቤት ሀገር ፖላንድም እየተሰደዱ ነው። ከ300,000 በላይም ሆነዋል ተብሎ ተነግሯል። በዚህም አጋጣሚ እንግዲህ ተያይዞ የወጣው መረጃ በተለይ ደግሞ የናይጄሪያና ጥቁሮች ወደ እንዳይሻገሩ ተጽዕኖ እየደረሰብን ነው፣ እንዳንገባ ባቡር ውስጥ ገብተን ወደ ፖላንድና እንዳንሻገር በተለየ ሁኔታ ጉዳት እየደረሰብን ነው የሚለውንም ሌሎች ዓለም አቀፍ ሚዲያዎች ይዘው ወጥተዋል። እንግዲህ የጦርነት ዳፋው በተለይ በተወሰነ መልኩ ብቻ የሚገለጽ አይደለም። እዛ አካባቢ ያሉ ማህበረሰቦችንም እንዲሁም ሌሎችንም የሚነካ ነውና ድርድሩ
በጉዳዩ ላይ ምንም አስተዋጽኦ የሌላቸውንም ሰዎች ለተለያየ ችግር የሚያጋልጥ ነው።
የሚያደርግ ነው። እንግዲህ ዓለም በዚህ ዙሪያ ስትነጋገር አድራለች ለማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ለየት ወዳለ መረጃ ነው የምናልፈው። በህንድ አንድ የሕክምና ተማሪ የብሉቱዝ ማዳመጫ እንግዲህ በቀዶ ጥገና ጆሮ ውስጥ አስተክሎ ሲኮርጅ መያዙን ነው የተነገረው። ይህ በጣም አስገራሚ ይሆናል። እንግዲህ በህንድ የሚገኝ አንድ የሕክምና ተማሪ በብሉቱዝ ማዳመጫ አማካኝነት በተለይ ደግሞ ከአንገት በላይ ቀዶ ሕክምና በሚያደርጉ ስፔሻሊስቶች አማካኝነት ጆሮ ውስጥ የብሉቱዝ ማዳመጫ አስተክሏል ማለት ነው። በኋላ ላይ ይህ ከፈተና ላይ እንደተቀመጠ ትንሽዬ ሲም መቀበል የምትችል ስልክ ኪስ ውስጥ በመገኘቱ የበራ ማጣራት ይደረጋል። ከዛም በኋላ በጆሮ ውስጥ የተተከለች የብሉቱዝ ማዳመጫ እንዳለ ይታወቃል። እንግዲህ በዚህ በፈተናው ላይ የተቀመጡ ሌሎች ተማሪዎችም ውጤት ተሰርዞ ፈተናው እንዲቀየር አስገዳጅ ሁኔታ ተፈጥሯል ማለት ነው። እንግዲህ ይህ ሰው ከ11 ዓመት በፊት ነው ወደ ኮሌጁ የገባው። በተደጋጋሚ ፈተናውን ማለፍ ሳይችል እንደቀረ ነው የተነገረው። ይህ የመጨረሻ አማራጩ ነበር። ምክንያቱም የመመረቂያ ፈተናው ላይ ነበር የተቀመጠው። የግል ኮሌጅ ውስጥ የሚማር እንደሆነ ነው። እንግዲህ ብሉቱዝ ማዳመጫ ከውስጥ ተቀብራ ከሰውነት ጋር ከሰውየው ቆዳ ጋር በሚመሳሰል መልኩ ነው እንዳይታይ ተደርጎ የተተከለው። በጣም በተለይ በህንድ በኩረጃ ጥበባቸው በጣም ብዙ መነጋገሪያ ይሆናሉ በተደጋጋሚ። ህንድ እንግዲህ በተማረና በተማረ የሰው ኃይሏ ትታወቃለች። ግን እነሱ በተለይ ደግሞ ተምሮ የሆነ ነገር ለመያዝ ኩረጃን በተለያየ መልኩና ጥበብ ሲጠቀሙበት ታይቷል። ይሄኛው ግን በጣም ከፍ ያለና ያልተጠበቀ ስለሆነ
የሰሩት አካላት ራሱ የሚያስገርሙ ናቸው። ሰርጀሪውን ያደረጉላት ሐኪሞች በራሱ ያስገርማሉ። ሌላው ደግሞ ጠንክሮ መስራትና ማንበብ እየተቻለ ይህን ያህል ርቀት መሄዱ በጣም የሚያስገርም ነው።
በጣም አስገራሚው ነገር ደግሞ የሕክምና ተማሪ መሆኑ ነው። ይህ ሰው
እንደዚህ ሆኖ ወጥቶ ምንድን ነው የሚሰራው?
ምንድን ነው?
በሰዎች ሕይወት ላይ የሚያደርሰውን ነገር ስታስቢ በጣም ይከብዳል።
በጣም አንደኛ ብሉቱዙን የተከሉለት ራሳቸው የሕክምና ባለሙያዎች ናቸው። ይህ ሰው ደግሞ ወጥቶ ሕክምናው ላይ ነው የሚሰማራው እና ሁለቱም ተጠያቂ መሆን እንዳለባቸው ነው እንግዲህ የሚነሳው። ምክንያቱም የሰውን ሕይወት አሳልፈው እየሰጡ ነው ማለት ነውና እንግዲህ በአጠቃላይ እንግዲህ ፖሊስ ጉዳዩን ይዞ በማጣራት ላይ እንዳለና ምናልባትም ሁኔታው በትክክል ተፈጽሞ ከሆነ ቅጣት እንደሚጣልበት ነው እንግዲህ የወጣው መረጃ የሚያሳየው። በአስገራሚነቱ ብዙዎች እየተጋሩት ይገኛሉ። ወደ መጨረሻው መረጃችን ስናልፍ አንድ አዛውንት በተለየ መልኩ እያደረጉ ያለው የሰውነት እንቅስቃሴ የብዙዎችን ቀልብ ይዟል። በተጨማሪም ደግሞ አነጋጋሪ ሆኗል ማለት ነው። እንግዲህ ቻይናዊ ናቸው። የ68 ዓመት አዛውንት ናቸው። በተለይ ደግሞ ራሳቸው በሰሩት መንጠላጠያ በእንጨት የተሰራ ነው። በዚህ መልኩ እንቅስቃሴ ሲያደርጉ ታይተዋል ማለት ነው። ቢያንስ ወደ 10 68 ዓመታቸው ነው።
የ80 ዓመት 80 ዓመታቸው ነው። 68።
ወደ ርቀቱ 10 ሜትር እንደሆነ ነው የተነገረው። በእንጨት ነው የተሰራው። ራሳቸው ናቸው የሚሰሩት። በነገራችን ላይ ከቤታቸው ጓሮ ነው እንግዲህ ይሄንን የእንጨት መንጠላጠያ መሰላል የሚመስለውን በመስራት።
አንቺ ግን 10 ሜትር ወለል ላይ አሁን ብትቆሚ አያዞርሽም?
እንግዲህ በዋናነት አስገራሚ ነገሩ እኚህ ሰው ለ2 ዓመታት ነው በዚህ መልኩ ልምምድ ሲያደርጉ የቆዩትና የአንድ ቀን ክስተት አይደለም። በነገራችን ላይ የአካባቢው ባለስልጣናት እኚህን ሰው ለማስቆም ከአንዴም ሁለቴ ይህንን መንጠላጠያ እንዳፈረሱባቸው ተናግረዋል። እሳቸውንም ለማሳመን ብዙ ጊዜ ደጋግመው እንደመከሯቸው ተናግረዋል። ነገር ግን ሰውየው ቢያፈርሱባቸው መልሰው በመስራት ልምምዳቸውን ቀጥለዋል። እንግዲህ ምን ማድረግ እንዳለብን ግራ ገብቶናል ብለዋል የአካባቢዎች ባለስልጣናቶች ሁሉ ማለት ነው።
መንጠላጠያው እንደምናየው በጣም ቀጫጭን እንጨቶች ናቸው። ሰው ሚዛኑን ጠብቆ ለመቆም የሚያስችሉ አይደሉም። እንግዲህ ሰዎች የ height phobic ወይም የከፍታ ፍርሃት ልንለው እንችላለን። እንደዚህ አይነት ፍራቻ ያለባቸው ሰዎች አሉ። ምንም መሰረቱ በጸና ቦታ ላይ እንኳን ቆመው ማለት ነው። እና የእኚህ ሰው ሁኔታ አንዳንድ ጊዜ ሰዎች ፍላጎት የተለየ ይሆናል፣ አስገራሚ ነው። ግን ለአደጋ ደግሞ እጅግ አጋላጭ የሆነ ሁኔታ ነው የምናየው። ለዚያም ይመስለኛል በተደጋጋሚ ሲያፈርሱባቸው የነበረው።
አዎ፣ ብዙ ጊዜ እኮ በ Guinness Book ላይ የሚመዘገቡ አደገኛ የሆኑ ነገሮች አሉ። ሰዎች ያው ሰርተውበት Guinness Book ላይ ሊመዘገቡበት ይችላሉ። ነገር ግን ሌሎች ሰዎች እንዳይሞክሩት ብዙ ጊዜ ይመከራል። ለምንድን ነው? እነዚህ ሰዎች ምናልባት በብዙ በልምምድ በደንብ ለምደውት ሊሆን ይችላል። አሁን ይሄ በርከት ያሉ እንጨቶች አሉት። ያው ከልምድ አንጻር ምንም ላይሆን ይችላል። ከዚህም በከፋ ሁኔታ አደጋ ውስጥ ሊከቱ የሚችሉ እንቅስቃሴዎች የሚያደርጉ ሰዎች አሉና እነዛ በብዙ ልምምድ በብዙ ጥረት ያመጡት ስለሆነ ሌሎች ሰዎች ግን እንደዚህ አይነት ነገሮችን አለመሞከሩ የተሻለ
ሌሎች ሰዎች እንዳይሞክሩት ይመከራል። እሳቸው እንግዲህ በዚህ እድሜያቸው ይህን ያለ ርቀት ላይ በተለየ መልኩ ልምምድ ማድረጋቸው በራሱ አስደናቂ ስለሆነ የብዙዎች መነጋገሪያ ሆኗል። ለዛሬ ያስኳቸው መረጃዎች እነዚህን ይመስላሉ።
እናመሰግናለን ማስተዋል። መልካም ቀን ይሁንልሽ።
አመሰግናለሁ። መልካም ቀን።